ያፈቀርሽው?
ሀበሻ።
አዎ ሀበሻ ጥሩ። ለምን እኔ ዜግነቱን መጠየቅ ጀምሬያለሁ። ብዙ ህንዲ፣ ፓኪስታኒ፣ ባንጋሊ ያልመጣ የለም እዚህ ቤት ያፈቀረ። ኔፓሊ ያፈቀረ ስታገኙ አምጡልኝ። እሷ ብቻ ናት ያልመጣችው። ኔፓሊ ያፈቀረችዋ ብቻ ከሌላው ሁሉ ዜጋ ካፈቀረው ምን አሳፍሯት ነው ያልመጣችው? ኔፓሊ ያፈቀረችዋ እዚህ ቤት ያልመጣችው። ህንድ ያፈቀረ፣ ፓኪስታኒ ያፈቀረ፣ ሱዳን ያፈቀረ፣ አረብ ያፈቀረ መጥቷል። ቻይና ያፈቀረ መጥቶ አያውቅም። ቻይና ፍቅረኛ ያላት መጥታ ታውቃለች? እስቲ አስታውሱኝ፣ እኔ ከረሳው። ቻይና ኧረ ሰምቼ አላውቅም። መጥቷል።
አዎ፣ ቻይና እየተጋ
መታ ታውቃለች? ቻይና
መታ አታውቅም፣ ግን እያገቡ
አይ እዚህ ቤት ነው፣ እዚህ ቤት ስለመጡት ነው የምናወራው። እዚህ ቤት ሱዳኒ በጣም ብዙ ጊዜ መጥቷል። ሱዳኒ በጣም ብዙ፣ አረብ ብዙ፣ ነጭ ትንሽ መጥቷል። ሀበሻ በጣም ብዙ፣ ኔፓሊ no እስካሁን አልመጣም። ባንጋሊ መጥታለች። ባንጋሊ ያፈቀረች፣ ፓኪስታኒ ያፈቀረች መታለች። ህንዲ ያፈቀረች መታለች። ኔፓሊ ብቻ ነው የቀረው። እኔ ያለው ኔፓሊ የእውነት ኔፓሊ አፍቃሪ ስታገኙ መጥተው እኔ ቤት እንዲታከሙ ነገራችሁ። እሺ ሶፍዬ ቀጥዬ፣ እኔ ውድ እህት።
እሺ አቡዬ አመሰግናለሁ።
ከተዋወቃችሁበት ቀን ነው የምትጀምሩት ውዴ፣ ከተዋወቃችሁበት ቀን ነው የምትጀምሪው። ምን ሆነሽ ነው ሶፊ? Mute ማብራት mute ለምን ትነካኪዋለሽ? በቃ ለምን አታዩም? ምንድን ነው 80 ጊዜ mute የምታደርጊው? አንድ ቃል አውርተሽ mute፣ አንድ ቃል አውርተሽ mute። ምን ሆነሽ ነው?
አረ ምን እንትን ኔትወርክ እኮ ቀይ ሲያሳይ ነው።
ኔትወርክ አይደለም፣ ኔትወርክ በራሱ mute አያደርግም። ራስሽ mute እያደረግሽ ነው።
እሺ አቡዬ አድናቂሽ ነኝ። ለማንኛውም
አመሰግናለሁ ስለ ፍቅርሽ። ከተዋወቃችሁበት ቀን ጀምሪ። ተመልከቱ፣ ልታደንቅ ነው የገባችው። አይተንሻል። ከዚህ በኋላ ምንም ነገር ፈልገሽ ስትመጪ እዚህ ቤት አናስገባሽም። እሺ፣ እንደዚህ አይነት ነገር የምታረጉ እንዲህ ወንድና ሴት ተቃቅፈው በቃ ምናምን አበባ ወንድና ሴት አበባ ሲሰጣጡ ምናምን profile የምታደርጉ ሴቶች በጣም አፍቃሪ ናቸው። በ profile ኣችሁ ነው ማውቃችሁ።
አዎ እኔም ያው አፍቃሪም ነኝ ተፈቃሪም ነኝ።
አፍቃሪም ተፈቃሪም ነበርሽ በህይወትሽ? እሺ እንዴት እንደተዋወቃችሁ ጀምሪ።
የተዋወቅነው በ FB ነበር እና ያው FB ላይ post ያረካቸው ፎቶዎች በጣም እስከ K ድረስ የሄዱ ነበር። በጣም ታዋቂ ነበርኩኝ በሰዓቱ። ከዛ ሁሉም ወንድ ስልክ ቁጥርሽን ምናምን እያለኝ ያስቸግረኝ ነበር። ከዛ እሺ አይደለም ማለት የሆነ መጥፎ ቃላትም ምናምን አላወራም ነበር በሰዓቱ። ፈርቼ ያለው ግን ድምፄ ምናምን ምናልባት እንትን ከሆነ ያው ለመጀመሪያ ጊዜ guest ስለገባው እና ከዛ ሁል ጊዜ የስልክ ቁጥርሽን ነው የሚሉኝ message።
የ FB ፍቅር እኔ ስለምወድ ነው። እኔና ባሌ የተዋወቅነው በፌስቡክ ነው እና የፌስቡክ ፍቅር ስሰማ ልቤ ይሞቃል፣ ደስ ይለኛል። እና መሲሻ ይህን ስለምታ comment ላይ FB ሀቡ ፎንቃ አለች እና እኔ የ FB ፍቅር በጣም ነው የምወደው። እሺ።
ከዛ ያው ሁሌ ስልክ ቁጥርሽን ስሉኝ መጥፎ ቃል አላወራም እሺ እላለሁ። ላኪልኝ please ምናምን እያሉ ሲያስጨቀጭቁኝ የሆነ መጥፎ ነገር አውርቼም አላስቀይማቸውም ነበር በሰዓቱ። ከዛ የሆነ ልጅ በተከታታይ ስልክ ቁጥርሽን ይላል። ከዛ ይህን ልጅማ ልፈትነው እያልኩ የሆነ እያወራው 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 በመሀሉ ደስ አለኝ። ሲያወራ ሁሉ ነገሩ የሆነ ይመስጥ ነበር። ከሌላኞቹ ይሻል ነበር። ሰጣሁት። ከዛ በኋላ በስልክ እያወራን ምንድን ነው የምትሰራው? እኔንም እንደዛው ጠየቀኝ። በሰዓቱ እኔ ያው high school ተማሪ ነበርኩኝ። ከዛ በኋላ ያው በስልክ እያወራን በአካል ያው ፎቶ ሁለት ፎቶ ብቻ ነበር post ያደረገው። ግን ድምፁ ያው ግርማ ሞገሱ ሁሉ ነገሩ ደስ ይል ነበር። ከዛ የኛ ሀገር ያው ክፍለ ሀገር ነበር። የሆነ ከተማ እቃ ለመግዛት ታክሲ ተጠቅሜ እየሄድኩኝ አጠገቤ ቁጭ ብሎ ነበር። ከዛ እሱም FB ገብቶ ያየኛል ፎቶውን፣ እኔም እሱ ነው ወይ ብዬ አየዋለሁ።
በኋላ እንዴ ሊሆንም ይችልም እንትን የሆነ መነጽር አድርጓል ምናምን ጥቁር ጃኬት፣ አረ ላይሆንም ይችላል ብዬ ወረድኩኝና እንደወረድኩኝ ለሱ ደወልኩለት። የት ነህ ምናምን ስለው አይ የሆነ ታክሲ ውስጥ ነበርኩኝ፣ አንቺ ይህን የምትመስል ልጅ አይቼ ነበር ግን ፈራውኝ ለማዋራት ምናምን። ከዛ በኋላ ያው በአካል አገኘሁት።
ድምፅሽን ትንሽ ከፍ አድርጊ። ብዙዎቹ comment ላይ ድምጿ ብዙ አይሰማም እያሉ ነው። ትንሽ ድምፅሽን ከፍ አድርጊ። እራት አልበላሽም?
ስለፈራው ይሁን እኔ እንጃ። ያው ድምፅ
ምን አስፈራሽ? አናይሽ ለጥ ብለሽ እግርሽን ሰቅለሽ አውሪ። አናይሽ፣ እኛ አትታይንም እኮ አንቺ አሁን እኔን ፊት ለፊት እያየሽኝ ነው አይደል? እታይሻለሁ። የመጨረሻ ፈሪ ናት። አሁን አንቺ ነሽ ከ FB ላይ ጠበስሽው። በቃ ፈጥረሽ ነበር ስታወሪ የነበረው፣ ግን ኔትወርክ ነቅሏትም ሊሆን ይችላል። ሌላ እንደ ኬቢ አይነት ሰው የለም። የኬቢ የፍቅር ታሪክ ነው ዛሬ የተመቸን። የእሷን በሰማንበት የማናችሁም ሊጥመን አልቻለም።
እሺ እኔ በሉ ውዶቼ።
የእሷን የኬቢን በሰማንበት ልገርብላችሁ እስቲ ይገረብ የምትሉ፣ ይደገም የኬቢ የምትሉ ያልሰማችሁ አላችሁ እዚህ ውስጥ ያልነበራችሁ።